በዘመናት ሂደት መንምኖ እንዳይከሳ
ይተረክ ይነገር ያለፈው ይነሳ፣
ይገለጥ ማዕደሩ ብዕራችን ይነሳ።
አይኖረውም ነገር ትላንቱን ይረሳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ለዚህ አይነት ፕሮግራም በጋራ መሰባሰብ ትልቅ መታደል ይመስለኛል። ምናልባት ጊዜ ላለመብላት አንድ ክስተት ላንሳላችሁና ወደ ዛሬ ርዕሴ እጓዛለሁ። 2000 ላይ የዩኒቨርሲቲ ተማሪዎች በሰላት ጉዳይና በተያያዥ ጉዳዮች ላይ የመብት ጥያቄ አንስተን ነበረ። በዛ ሂደት ውስጥ የነበረው ውጣ ውረድ፣ የነበረው ማንጓጠጥ ከፍተኛ ስለነበረ ዩኒቨርሲቲውን ለቀን ከወጣም በኋላ አንድ ተማሪ እስከዛሬ ፊቴ ላይ ይቀረጻል። ፋይዝ አለኝ። አቤት አልኩት። እናንተ እኮ ዝም ብላችሁ ነው የምትደክሙት። ይህች ሀገር የክርስቲያን ሀገር ነች። በመደራደር ሰላም እናመጣለን የምትሉ ከሆነ ዋጋ የላችሁም። ወዲያው የቤተሰቦቼ ተጋድሎ፣ አባቴ የከፈለው መስዋዕትነት፣ አጎቴ ባድመ ድረስ የሄደበት፣ አያቶቼ እስከ ኮሪያ የሄዱበት የመሳሰሉት ውስጤ ላይ መጣ። ስለዚህ ለኛ ሀገር መቀየር ሳይሆን ያለብን የሀገር ምልከታ ነው የሚያስፈልገን፣ የታሪክ ንቅለ ምልከታ ነው የሚለው ጽንሰ ሀሳብ የዛን የመጣብኝ። ስለዚህ ታሪክን እንደ ታሪክ ብቻ ሲነግሩን መቀበል ሳይሆን ታሪክን በፍልስፍና መመልከት ሌላው አማራጭ ሊሆን ይችላል የሚል አመለካከት ውስጤ ላይ አደረብኝ። ለዚህም እንደ መነሻ እስከ ዛሬ የሚነገረንና እየተጋትን ያለነው ወይ ደግሞ ታሪክ ብለን የተቀበልነው የነጠረ ታሪክ አይደለም። Ontologically በስነ ኑባሬ ክፍተት ያለበት ነው። በሁለተኛነት ደረጃ እንደ ሀገርም ሆነ እንደ ማህበረሰብ የምንጽፈው ታሪክ ውስን ነው። እንደ ኢትዮጵያ ሙስሊም የጻፍናቸው የታሪክ መጽሐፎች በጣት የሚቆጠሩ ናቸው። የሉም ቢባል ይቆጠራል። ብዙ ምግብ ቤቶች ከፍተናል። ብዙ ጫት ቤቶች ከፍተናል። ብዙ ሱቅ በደረቴዎች አሉን። ብዙ ጥቃቅንና አነስተኞች አሉን። በታሪክ ደረጃ ላይ አለን የምንለው የለንም። በሶስተኛነት ደረጃ በማንኛውም በኢትዮጵያዊ ማህበረሰብ regardless of his religion የሚጻፉት መጽሐፎችን ግብረ መልሶቻችን በጣም ደካማ ነው። አንድ ፕሮፌሰር ይሁን፣ አንድ የዩኒቨርሲቲ መምህር፣ አንድ ዲያቆን ይሁን፣ አንድ ኡስታዝ በአንድ ጉዳይ ላይ ታሪክን ሲጽፍ ይመለከተናል ብለን የምንሰጠው ግብረ መልስ ከባህር ጠለል በታች ሆኖ አገኘሁት። ከዛ ውጪ የአመለካከታችን ግትርነት ነው። እንደ ሀገር አንድ ነገር ትክክል ነው ብለን ካመንን ትክክል ነው። ይህ ታሪክን ስንቀበል ታሪክ የፈሰሰበት ከሰሜን ወደ ደቡብ አቅጣጫ የሚጻፈው ማን ነው? አክሱምን መነሻ አድርጎ ወደ ታች ወደ ሸዋ፣ ወደ ሐረር፣ ወደ ቤኒሻንጉል፣ ወደ አፋር የሚሄድበት ትርክት ትክክል ነው ብለን ተቀብለናል። በተለይ እንደ ማህበረሰብ እንደ ኢትዮጵያ ሙስሊም ምናልባት የሃይማኖቱን የተረዳንበትም ክስተት ሊሆን ይችላል። Rigidity ያጠቃናል፣ ግትርነት ያጠቃናል። መጨረሻ ላይ የጋራ ትውስታችን ችግር ሆኖ አገኘሁት። በፍልስፍና መታየት ያለበት ይህ የጋራ ትውስታችን ጭቆና ላይ የተመሰረተ ትርክት ሆኖ ነው። እኛ ኢትዮጵያ ሙስሊሞች እንዲህ ተደርገናል፣ ኢትዮጵያ ሙስሊሞች እንደዚህ ተገፍተናል፣ ኢትዮጵያ ሙስሊሞች እንደዚህ ሆነናል የሚሉ የጋራ ትውስታዎችን አይምሯችን ላይ ሰንቅረን ይዘናል። ስለዚህ የጋራ ትውስታችን ጭቆና ላይ የተመሰረተ ከሆነ ነገ የኔና የናንተ ልጆች ሀገር ለመገንባት ብቻ ሳይሆን ሀገር ላይ የሚገባቸውን ለማግኘት በቂ የስነ ልቦና ዝግጁነት አይኖራቸውም። ስለዚህ ዩኒቨርሲቲ ለቃችሁ ውጡ ሲባሉ ለቆ መውጣት ነው። እቺ ሀገር አትመለከታችሁም፣ የሚገባችሁ 10% የፓርላማ ድርሻ ነው ሲባል እሺ ነው የምንለው። ንግድ ላይ ይሄን ያክል ታክስ ክፈል ስትባል እሺ ነው የምትለው። ለምን? እቺ ሀገር እኛን ገፍታናለች ብለን በተሳሳተ መልኩ አላግባብ ለጥጠነው ስለተረዳን። ስለዚህ የታሪክ ፍልስፍና ለምን ያስፈልገናል? ወይ ደግሞ የኢትዮጵያ ላይ የታሪክ ንቅለ ምልከታ ለምን ያስፈልገናል? አንደኛ ታሪካችን እያንዳንዷ ተፈልፍላ ብትታይ፣ ለምሳሌ የወርጂዎች ታሪክ አዲስ አበባና ዙሪያውን ያስተዳደሩበት አርጎባዎች ታሪክ ዛሬ ፖለቲከኞች፣ የአማራ ፖለቲከኞች አዲስ አበባ በረራ ነች ሲሉ፣ የኦሮሞ ልሂቃኖች አዲስ አበባ ፊንፊኔ ነች ሲሉ፣ የኢትዮጵያ ሙስሊሞች ልሂቃንና አሉ የሚባሉ ግን ስለ ሸዋ ሱልጣኔት ማዕከልነት፣ ስለ ወርጂዎች አገዛዝ፣ ስለ አርጎባዎች አገዛዝ አዲስ አበባና ዙሪያው ላይ ስለነበራቸው ሚና ምንም የሚናገሩት የለም። ይህም ከ13 እና ከ14ኛው ክፍለ ዘመን በፊት በረራ የምትባለዋ ከተማ ጭምር የተመሰረተችው በሙስሊሞች ማዕከል ውስጥ እንደነበረ የምንናገርበት ontology ስነ ኑባሬ የለንም። ለምን? ዝርዝሯን ነገር ለማየት ዝግጁ ስላልሆንን። ሁለተኛ፣ ታሪኩ ሲዘገብልን ሁለት ነገሮችን መሰረት አድርጎ ተዘግቦልናል። አንደኛ unavoidable selection የሚባል አለ። ይሄ ችግር የለውም ይላሉ። ማስወገድ የማንችለው የታሪክ አጻጻፍ ስልት ነው። ለምሳሌ አንድ ሰው ስለ አጼ ሚኒሊክ፣ ስለ ኢማም አህመድ፣ ስለ አምደ ጽዮን በሆነ ወቅት ላይ ቢጽፍ ችግር የለውም፣ ያንን መምረጥ ይችላል። ነገር ግን avoidable selection ኖች አሉ፣ avoid ማድረግ የምንችላቸው። ኢማም አህመድ የተሳለበት ሂደት፣ የኢትዮጵያ ሙስሊሞች የተሳሉበት ሂደት፣ እነ ጅማ አባ ጅፋር የተቀረጹበትና ትርክቱ የተነገረበት ሂደት፣ በሶስተኛነት ደረጃ ላይ narration ኖች ናቸው፣ ትርክቶችና የጋራ ትውስታዎቻችን ናቸው። እዚህ ጋር ስለ narration ሳነሳ የኢትዮጵያ ስልጣኔ ምን ላይ ተመሰረተ? ስልጣኔ የጽሁፍ ማለቴ ነው። ያንን ለማወቅ dichotomy ውን ክፍልፋዩን ማየት አስፈላጊ ነው። ስለ ኢትዮጵያ ለመጻፍ አንድ ነገር መሰረታዊ ሆኖ በቤተ ክህነት በኩል ሲነገር ነበረ። ምን? ያልተጠመቁ አህዛቦች። ያልተጠመቁ አህዛቦች የሚባሉት ፈላሻዎች፣ ቤተ እስራኤላውያን፣ ሙስሊሞች እንደዚሁም ደግሞ አዋሚዎች የሚባሉት ባህርታውያን ናቸው። ስለዚህ ያልተጠመቁ አህዛቦች ባሉበት፣ ኩፋሮች ባሉበት ማለት ነው። ያልተጠመቁ አህዛቦች ሙስሊሞች ባሉበት ስለ ኢትዮጵያውያን ሙስሊሞች የሚጻፈው ትርክት ኢትዮጵያውያን ሙስሊሞች ለሀገሪቷ ተጻራሪ እንደሆነ ተደርጎ ነው። ለምን? ሀገሪቷ የቆመችበት epistemologically በስነ እውቀት አጠናን ወይ foundationalism ኡ ኢትዮጵያውያን ሙስሊሞች ያልተጠመቁ አህዛቦች ስለሆኑ ጸረ ኢትዮጵያውያን ናቸው በሚል አመለካከት ላይ የተዘገበ ነው። ከዚህ ጋር ተያይዞ ስነ ኑባሬያችንን ለማስተካከል የኢትዮጵያ ታሪክ የተዘገበበትን foundationalism መመርመር አለብን ከፍልስፍና አንጻር። ይህን ለመመርመር ያልተጠመቁ አህዛቦች ከመባሉ በፊት ኢትዮጵያውያንን ሰራን የሚባሉ ኢትዮጵያውያኖች ማን ናቸው? ኢትዮጵያውያንን ሰሩ የሚባሉ ኢትዮጵያውያኖች ሰለሞናውያን ናቸው ወይ የሰለሞናውያን ስርወ መንግስት ናቸው። ይህ ስርወ መንግስት ከሞራል ፍልስፍና አንጻር ካየነው የቤተ ክህነቷን የክርስትናን አስተምህሮ የሚጻረር ነው። ዶክተር ተሻለ ጥበቡ ምን ይለዋል? ሰለሞናውያኖች የቆሙት sex and theft paradigm ላይ ነው ይለዋል። ይህ ብቻ አይደለም፣ ሰለሞን አታላይ ነው የሚል ላይ ነው። በዚህ መቀጠል ዲቃሎችን አርግዘው መታለች የሚል ነው። ከዛ ውጭ ደግሞ መስረቅን ማበረታታት ነው። ታሪካችንን ዳግም በፍልስፍና የመመልከት ያስፈልገናል። ለምን ካልን ኢትዮጵያውያን ሙስሊሞችና ኢትዮጵያውያን ክርስቲያኖች የገባንበት የእርስ በርስ እሰጥ አገባ መሰረቱ የቆመበት ኢትዮጵያውያን ሙስሊሞች ጸረ ኢትዮጵያ ናቸው በሚል አመለካከት ላይ ስለተመሰረተ ነው። ኢትዮጵያውያን ሙስሊሞች አህዛብ ናቸው በሚል አመለካከት ላይ ስለተመሰረተ ነው። ይህን አመለካከት ይዘው ነው ቤተ አምሃራ ከሚባለውና አክሱም ከሚባለው አካባቢ ወሎን፣ ሸዋን፣ አፋርን፣ ቤኒሻንጉልን፣ ሐረርን፣ ሸዋ ሱልጣኔቶችን ጭምር ማጥቃትና ማጥፋት አለብን በሚል በመጠፋፋት ስነ ልቦና ላይ የተመሰረተው። ስለዚህ ኢትዮጵያ እንደ ሀገር እንድትቀጥል ይህ pattern መስተካከል ነበረበት። ያ pattern ፍልስፍናው የቆመበት እኛ የኢትዮጵያ የበላዮች ነን፣ ኢትዮጵያውያን ሙስሊሞች ደግሞ ያልሰለጠኑ ናቸው በሚል ላይ አመለካከት ላይ የቆመ ነው። ስለዚህ ይህ pattern አገሪቷን ለምን አዳረጋት? ጠብ አጫሪነት ላይ የቆመ፣ አንዱ አንዱን እያጠፋና እየበላ እንዲሄድ ተደርጎ በመጠፋፋት ላይ እንዲሄድ ያደረገን ነው ማለት ነው። ሁለተኛው mechanism ኡ ነው። ታሪክ የተነገረበትና የተሰራበት mechanism ክንውንውታው። እዚህ ጋር ሙስሊሞችም ክርስቲያኖችም ማስተዋል ያለብን፣ በተለይ የሃይማኖት ሰዎች የሚያግዙኝ ይመስለኛል። ኢማም አህመድም ይሁን ሚኒሊክም ይሁን ያሸነፉትም ይሁን የተሸነፉት አላህ የተለየ ቁዋ ስለሰጣቸው አይደለም። እኛ አመለካከታችን ሙስሊም ሱልጣኔቶቹ ሀገር የመሰረቱት፣ ኢትዮጵያን ያሰፉት፣ ለኢትዮጵያ ሀገረ መንግስት ግንባታነት አስተዋጽኦ ያደረጉት የተለየ ኃይል አላቸው ብለን ስለምናምን ነው። ለዛም እኛ አሁን ሰነፍ ሆነን ተቀምጠናል። በመሰረታዊነት በታሪክ ፍልስፍና ሀገር ሲመሰረት ሳይንስ አለው። ሀገር ሲመሰረት ምን አይነት ምሁራን ያስፈልጉናል፣ ምን አይነት ልሂቃን ያስፈልጉናል፣ ምን አይነት የሃይማኖት አባቶች ያስፈልጉናል፣ ምን አይነት የሀገር መሪና የሀገር ገዥ ያስፈልገናል፣ ምን አይነት leaders ከፊት ለፊት መውጣት አለባቸው በሚል ፍልስፍና ላይ የቆመ ነው። ዛሬ ስንፍናችንን እንደ ሀገር ለመሸፈን ኢማም አህመድ ያሸነፈው አላህ ኃይል ስለሰጠው ነው፣ ኢማም አህመድ ያሸነፈው አላህ እንዲህ ስላደረገ ነው ብንል ለልጆቻችን ስንፍናን እንጂ ሌላን አናወርሳቸውም። ይሄ ነብያዊም አረዳድ አይደለም። ነብያዊ ሚኒሊክ በተቃራኒው ያሸነፈው ጠንካራና ጀግና ስለነበረ ነው። ይህንን በደንብ አድርገን admit ማድረግ አለብን። ስለ ሚኒሊክም ሲነገረን የቆየው የጭቆና ታሪክ ብቻ ሳይሆን he was too smart at that time፣ በጣም smart የነበረ መሪ ነበረ። ምን አይነት ቅድመ ዝግጅት ማድረግ እንዳለበት፣ የሐረር አሚሮችን እንዴት አድርጎ ማሸነፍ እንዳለበት፣ ከጅማ አባጅፋር ነጥሎ አርሲዎችን ሙስሊሞች ቢሆኑም ከጅማዎቹ ከሙስሊሞች እንዴት መነጠል እንዳለበት፣ ቤኒሻንጉል ሙስሊም ሆነው ቁጭ ብለው አርሲና ሐረርጌ ሲጠቃ ይመለከቱ ነበር። እሱ ከጣሊያን፣ ከፈረንሳይ፣ ከእንግሊዝ ሲደራደር እኛ ዙሪያችንን አስፍተን መመልከት አልቻልንም ነበረ። የጀነተል ፊርደውስ ማህበረሰብ የሚጨነቀው ለጥቃቅን ነገር ስለሆነ ማለት ነው። ስለዚህ ምንጊዜም አንድ ነገር ሀገር እንመስርት፣ የሀገር አስተዋጽኦ ይኑረን ስንል ምን ያክል ለሀገር ለማበርከት ዝግጁነት አለን የሚለው ነው። ከዚህ ጋር ተያይዞ የታሪክ ንቅለ ምልከታ እንደ ሙስሊም የሚያስፈልገን የ ethnic ና የ religious dimension ኣችን border ሊበጅለት ይገባል። የጎሰኝነት እና የሃይማኖተኝነት ሳንክራችን አንዱ አንዱ ውስጥ ገብቶ፣ ጎሰኝነት ሃይማኖት ውስጥ ገብቶ፣ ሃይማኖት ጎሰኝነት ውስጥ ገብቶ፣ ለምሳሌ አፄ ዮሐንስን የምንረዳበት ትግሬ ስለሆነ ነው ክርስቲያን ስለሆነ፣ አፄ ሚኒሊክን የምንረዳበት ሲልጤዎችን፣ ሀረሪዎችን፣ ኦሮሞዎችን ስላጠቃ ነው፣ ሙስሊሞችን ስላጠቃ ነው። ሙስሊሞችን ስላጠቃ ካልን ጅማ አባ ጅፋር ሙስሊም አልነበሩም ወይ? ቤኒሻንጉል ሙስሊም አልነበረም ወይ? አውሳ አፋር ሙስሊም አልነበረም ወይ? ስለዚህ በምን መልኩ ነው፣ ያው ድምዳሜ እየሰጠው አይደለም። በምን መልኩ ነው ጎሰኝነታችንንና ሃይማኖተኛነታችንን balance እያደረግን የሚሄደው? ለዚህ ዛሬ እኔና እናንተ ቆም ብለን ካላሰብን ነገ አፋርና ሱማሌ፣ ሀረሪና ኦሮሞ፣ ስልጤና ጉራጌ፣ መስቃንና ማረቆ እየተባላ ይኖራል። አሁንም የታሪክ አረዳዳችን ዛሬ ጭምር ሳንካ እየሆነብን ስለመጣ በአጠቃላይ ምን ያስፈልገናል? አንደኛ በአስተሳሰብ መጎልበት፣ intellectually በምሁርነት ደረጃ አሁንም ሌሎች የሚጽፉ ላይ ጥገኛ እየሆንን ነው። እኛ የምንጽፈውን እያነበብን አይደለም። የተወሰነ survey ነገር ሰራው። አብዛኛው ሰው ባለፉት 2 ዓመታቶች ውስጥ ሩዝ ምን ያክል እንደተወደደ ያውቃል። ከአንማት ከ6 ወር በፊት ስንት እንደነበረ፣ የዛሬ ዓመት ስንት እንደነበረ፣ የዛሬ 6 ወር፣ አሁን ላይ ጫት ምን ያክል እንደተወደደ ያውቃል። ጥብስ ምን ያክል እንደተወደደ ብዙ ሙስሊም ያውቃል። መጽሐፍ ግን የዛሬ 3 ዓመት 100 ብር ይሸጥ ነበረ። አሁንም የሚያስበው 100 ብር እንደሚሸጥ ነው። እኔ ይሄ ማለት እንትን ነው፣ አጭር አጭር survey ነው፣ ለድምዳሜ አይደርስም። አብዛኛው ሰው ግን የዛሬ 2ና 3 ዓመት መጽሐፍ ሲሸጥ የነበረበት ዋጋ አሁንም በዛ ልክ እንዲሸጥ ለጫት አይከራከርም፣ ለሩዝ አይከራከርም፣ ለጥብስ አይከራከርም፣ ለመሳሰሉት ነገሮች፣ ለአረቢያን መጅሊስ አይከራከርም። ሌላኛው prejudice ነው።
Prejudice እኛ ለክርስቲያኑ ያለን አመለካከት የተዛባ ነው። አንድ ነገር የምነግራችሁ፣ ሀገርን ወደፊት ለማስቀጠል ኢትዮጵያውያን ክርስቲያኖች ብቻ ሳይሆኑ፣ ሙስሊም ጠልነት ስል ጽፌያለሁ። ሆኖም ግን ኢትዮጵያውያን ሙስሊሞች ስለ ኢትዮጵያ ክርስቲያኖች ያለን አመለካከት ከሁለት አንዱ አይዘልም። አንድ፣ መስለም ያለባቸው ካፊሮች ናቸው፣ ወይ ደግሞ መራቅ ያለብን ነጃሶች ናቸው። ከሁለት አመለካከቱ አይዘልም። የአብዛኛዎቻችን አህሉል ኪታቦችን እንዴት አድርገን ነው deal የምናደርገው ሀገር ለመገንባት? እኛ ራሳችን ከነጃሺ ልጆች ጋር፣ የሃይማኖት ባልተቤት ከሆኑ ጋር፣ የተለየ ክርስትና ኦርቶዶክስን ከያዙ ጋር ወይ ፕሮቴስታንት ከሆኑ ጋር እንዴት አድርገን ነው ወደፊት ተራምደን መሄድ ያለብን የሚለው በደንብ መከለስ አለበት። የሃይማኖቶቹ ስራ አንደኛው እዚህ ጋር ይመስለኛል። ከዛ ውጪ እነሱም ስለኛ prejudice አላቸው፣ መጥፎ አመለካከት አላቸው፣ ያልታረቀ፣ ኢማም አህመድን የሚያዩበት፣ አፋርነትን፣ ሱማሌነትን የሚያዩበት። ይህንን ለማድረግ ከኛ በኩል ስራ መሰራት አለበት። ለምሳሌ ኢማም አህመድ ከመጣ በኋላ ነው አራት ሚስት ነገስታቶቹ ማግባት የጀመሩት የሚል ነገር ተነሳ። ካያችሁ ግን እንደውም ኢማም አህመድ ከመጣ በኋላ ነው ነገስታቱ ባንድ የተቆጠቡት። ከሱ በፊት ያሉት ሁሉም ሰለሞናውያኖች ለ250 ዓመት ሶስትና አራት ሚስት ነበር ሲያገቡ የነበረው። ሶስትና አራት። እንደውም በሱ ዘመን ብቻ ነው ልብነ ድንግል አንድ ሚስት ያገባው። ዘርዓ ያዕቆብ አራት ሚስት ነው ያለው። በእደ ማርያም ሶስት ሚስት ነው ያለው። እና አምደ ጽዮንን ከተመለከትናቸው ከክርስትና አስተምሮ፣ ሀገሪቷ ከቆመችበት አስተምሮ በተቃራኒ ከእንጀራ እናቶቻቸው ጋር ጭምር የሚተኙ ነበሩ። ይህ የሚያሳፍር ታሪክ ጭምር ሀገራችን የያዘች ነች። ይህን ታሪክ መስተካከል አለበት የምንለው ከዚህ አንጻር ነው። አመሰግናለሁ።
በዘመናት ሂደት መንምኖ እንዳይከሳ
ይተረክ ይነገር ያለፈው ይነሳ፣
ይገለጥ ማዕደሩ ብዕራችን ይነሳ።
አይኖረውም ነገር ትላንቱን ይረሳ።